እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ጌታ መልካም ነው። ጌታ ደግ ነው። ዛሬ ደግሞ የሚገርም ትንቢታዊ የሆነ የእግዚአብሔር ቃል ይዤ መጥቻለሁኝ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። መልካም ነው ጌታ። ዛሬም እግዚአብሔር ከኛ ጋር ነው። ዛሬም ጌታ ይረዳናል። በቃሉ ይናገረናል። በቃሉ ይባርከናል፣ ይፈውሰናል። ጌታ መልካም ነገር ያደርግልናል። ከእግዚአብሔር ቃል አንድ ክፍል አነብላችሁና እንጸልያለን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ጸጋና ሰላም ይብዛላችሁ። ቀናችሁ፣ ዓመታችሁ፣ ወራችሁ፣ ሳምንታችሁ፣ ሰዓታችሁ በጌታ በኢየሱስ ስም የተባረከ ይሁን። የሐዋርያት ሥራ ምዕራፍ 13 ቁጥር 36 በጌታ በኢየሱስ ስም አነበዋለሁ። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹ ጋር ተጨምሮ መበስበስን አየ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። እንወድሃለን። ስምህ ብሩክ ይሁን። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ሆይ አንተ መልካም ነህ፣ አንተ ደግ ነህ። ተባረክ፣ ተመስገን። በቃልህ ፈውሰን፣ በቃልህ ንካን። እግዚአብሔር ሆይ ከእኛ ጋር አሁን እንወድሃለን። መልካምነትህ ከእኛ ጋር ነው። ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬና ለሁለት ክፍለ ጊዜ አንድ የእግዚአብሔርን ቃል አካፍላችኋለሁ። ማንም ያልደፈረውን የደፈረ ጀግና በሚል የእግዚአብሔር ቃል አካፍላችኋለሁ። ይሄም ያነበብኩላችሁ አሁን የሐዋርያት ሥራ ምዕራፍ 13 ቁጥር 36 ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላልኝ እና በዚህ ቦታ ላይ ዳዊት ከሞተ ከሄደ በኋላ ከ1000 ዓመት በኋላ መንፈስ ቅዱስ በዚህ ጸሐፊ በሉቃስ በኩል መንፈስ ቅዱስ መሰከረ። ምን ማለት ነው? የእግዚአብሔርን ሐሳብ አገለገለ ነው የሚለው። ወገኖች ሆይ ዳዊት ሄዷል። ዳዊት ከሄደ ከ1000 ዓመት በኋላ መንፈስ ቅዱስ በሐዋርያት ሥራ በጸሐፊው በሉቃስ በኩል መንፈስ ቅዱስ ተናገረ፣ ቃተተ። ዳዊት የእግዚአብሔርን ሐሳብ አገልግሎ አንቀላፋ ነው የሚለው። እንግዲህ በሙሉ ዳዊት በምድር ላይ ያደረጋቸው በሙሉ የእግዚአብሔር ሐሳብ ነበሩ ማለት ነው? አይደለም። ታዲያ ምን ማለት ነው ወገኖች ሆይ? ምንድን ነው እግዚአብሔር ይህንን ነገር እንዲናገር? ወገኖች ሆይ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ እውነት ነው። ወገኖች ሆይ ዝም ብሎ አይደለም። ነገር ግን ዳዊት በምድር ላይ ያደረገው፣ ዳዊትን ታውቃላችሁ፣ እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ተብሎ የተጻፈለት ነው። ወገኖች ሆይ እግዚአብሔር ካለው አለው ነው። ወገኖች ሆይ እኛ እንደምንለው አይደለም። ነገር ግን ዳዊት ያደረገው በምድር ላይ ያደረገው ነገር ሁሉ በሙሉ የእግዚአብሔር ሐሳብ ነበረ ወይ? በፍጹም። ወገኖች ሆይ እኔ አንድ ታሪክ ልንገራችሁ፣ እናንተ የምታውቁት ነው። የዳዊት ልጆች በዳዊት ምክንያት ለምሳሌ እግዚአብሔር ቃል ሲናገር የኦሪዮንን ሚስት ስለደፈረ ኦሪዮንን ጠርቶ ይቅርታ ከመጠየቅ ይልቅ በኃጢአት ላይ ኃጢአት፣ ወገኖች ሆይ በኃጢአት ላይ ኃጢአት፣ እንደገና ኦሪዮንን አስገድሎ ሚስቱን አስረግዞ፣ ወገኖች ሆይ ከዛ በኋላ ነብይ ሂዶ ከቤትህ መቅሰፍት አይጠፋም ብሎ የዳዊት ልጅ እርስ በርስ ነው የተላለቁትኝ። የመጀመሪያ ልጁን አቤሴሎም ገደለው። አቤሴሎምን ደግሞ የጦር ጀነራሉ ኢዮአብ ገደለው። አምኖን ደግሞ እህቱን ትዕማርን አስነወረ። ወገኖች ሆይ ከዛ ደግሞ አዶንያስን ደግሞ ሰለሞን ገደለው። እርስ በርስ ነው የተገዳደሉት። የዚህ ሁሉ ተጠያቂ ዳዊት ነው። ምክንያቱም ነቢዩ ኦሪዮንን ባስገደለው ጊዜ ከቤት መቅሰፍት አይጠፋም አለው። ዳዊት አንድ ሴት ነው የደፈረው። ነገር ግን አቤሴሎም የንጉሱ ዳዊትን 10ሩን ሚስቶቹን በአደባባይ ስቴዲየም ላይ ነው የደፈራቸው። ወገኖች አንድ ሴት ነው ዳዊት የደፈረው። ወገኖች በቤቱ መቅሰፍት መቅሰፍት በመቅሰፍት ነው የሆነው። ለዚህ ሁሉ ተጠያቂው ዳዊት ነበር። የእግዚአብሔር ቃል ይላል እና የእግዚአብሔር ቃል ሲናገር ምንድን ነው ይህንን የሚለው? ዳዊትን በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል እና ሁሉ በሙሉ ያደረገው ነገር ሁሉ በሙሉ የእግዚአብሔር ሐሳብ ነበር ወይ? አይደለም። ነገር ግን ወገኖች ሆይ መርጦ መርጦ የእግዚአብሔርን ሐሳብ ወገኖች ሆይ ነገስታት ያልደፈሩትን፣ ኃያላን ያልደፈሩትን፣ ነቢያት ያልደፈሩትን የሰራቸው ስራዎች አሉ። ማንም ያልደፈራቸውን የደፈረ ንጉስ ነበረ፣ ነብይ ነበረ። ወገኖች ሆይ ከነዚህ መካከል ወገኖች ሆይ እንዴት መጣለት የምንለው እንዴት አሰባቸው፣ እንዴት እነዚህ ነገሮች እንዴት መጡለት? ወገኖች ሆይ የሚገርም ነገር ነው ምድር ላይ አድርጎ የሄደው። እነዚህን ነው ነቅሶ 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 መጽሐፍ ቅዱስ ያስቀመጣቸው ነገሮች አሉ እና ከነዚህ መካከል ዋና ዋናዎቹ አምስት ናቸው።
እኔ አሁን ሁለቱን ነግራችሁና በሚቀጥለው ደግሞ የሚቀጥለውን እነግራችኋለሁ ወገኖች። በሁለተኛ ሳሙኤል ምዕራፍ 5 ቁጥር 6 ላይ ላንብብላችሁ። በሁለተኛ ሳሙኤል ምዕራፍ 5 ቁጥር 6 ምን ይላል? ንጉሡና ሰዎቹ በአገር ውስጥ ከተቀመጡት ከኢያቡሳውያን ጋር ለመዋጋት ወደ ኢየሩሳሌም ሄዱ። እነርሱም ዳዊት ወደዚህ ስፍራ ሊገባ አይችልም ብለው አሰቡ። ወገኖች ሆይ፣ አሰቡ፣ አስበው ነበረና ዳዊት ዕውሮችና አንካሶችን ካላወጣህ በቀር ወደዚህ አትገባም አሉት። ነገር ግን ዳዊት አምባይቱን ጽዮንን ያዛት፣ እርሷም የዳዊት ከተማ ናት። በዚያም ቀን ዳዊት ኢያቡሳውያንን የሚመታ በውሃ መሄጃው ይውጣ፣ የዳዊትም ነፍስ የሚጠላቸውን ዕውሮችና አንካሶችን ያውጣ አለ። ስለዚህም በምሳሌ ዕውሮችና አንካሶች ወደዚህ አይገቡም ተባለ። ዳዊትም በአምባይቱ ውስጥ ተቀመጠ። የዳዊትም ከተማ ብሎ ጠራት። ዳዊትም ዙሪያዋን ከሜሎ ጀምሮ ወደ ውስጥ ቀጠራት። ዳዊትም እየበረታ ሄደ፣ የእስራኤል አምላክ እግዚአብሔር ከእርሱ ጋር ነበረ ይላል። ወገኖች፣ እንግዲህ በዚህ ቦታ ላይ እንደምንመለከተው ይቺ ከተማ ወገኖች፣ ይቺ ከተማ፣ ይቺ ኢየሩሳሌም በዳዊት ነው መታወቅ የጀመረችው። ከዚህ በፊት ኢያቡስ ነው የምትባለው። ይሄ እያነበብኩላችሁ ነው። ኢየሩሳሌምን ኢየሩሳሌም ብሎ የጠራት የታወቀችው በዳዊት ጊዜ ነው። በዳዊት ጊዜ ነው። የእስራኤል ዋና ከተማ ያደረጋት ዳዊት ነው። ኢየሩሳሌምን የእስራኤል ዋና ከተማ ያደረጋት ከመጀመሪያውም ጀምሮ ዳዊት ነው ወገኖች ሆይ። ይቺ ከተማ ከዛ በፊት ኢያቡስ ነው የምትባለው። የሚኖሩባትም ኢያቡሳውያን ናቸው። የምትታወቀው በኢያቡሳውያን ነው። በጦርነት በጣም የታወቁ ናቸው። ኃያላን ናቸው። ረጃጅም ናቸው። ዘመናቸውን ሁሉ በጦር ስትራቴጂ የታወቁ ናቸው። እና ከተማዋ ኢያቡስ ነው የምትባለው። የሚኖሩባትም ኢያቡሳውያን ናቸው። በጣም የታወቀች ከተማ ናት። እንግዲህ ወገኖች ሆይ፣ እስራኤላውያን ከግብፅ ወጥተው 40 ዓመት ፈጅተው የተስፋይቱ ምድር ገብተዋል፣ ከነአን ገብተዋል። እና በሙሉ ነገዱ ሁሉ፣ 12ቱ ነገድ በሙሉ መሬቱን ተከፋፍሏል። ይቺ ከተማ ግን እስከ አሁን ድረስ በጠላት እጅ ነው ያለችው፣ አልተያዘችም። እግዚአብሔር ይፈልጋታል። የእርሱ መናገሻ ከተማ ናት። የእሱ ቦታ ናት። የእሱ ምድር ናት። ሲመጣ የሚነግስባት ናት። እሱ ብቻ አይደለም፣ ሲመጣ የሚነግስባት ብቻ ሳይሆን ወገኖች ሆይ፣ የእግዚአብሔር እቅድ ያለባት ናት። የእግዚአብሔር አጀንዳ ያለባት ናት። ነገር ግን ወገኖች ሆይ፣ በጠላት እንደተያዘች ናት። ኢያሱ፣ ሙሴ፣ ሌሎችም ነቢያቶችም ሌሎችም ነገስታቶችም ይችን ከተማ ሊይዟት አልቻሉም። ተራራማ ቦታ ናት። ከፍ ያለ ቦታ ላይ ነው ያለችው እና እላይ ሆኖ በሙሉ ሲያሸንፉ ነው የኖሩት። ታውቃላችሁ፣ ተራራማ ቦታ የሆነ ሰው ከላይ ሆኖ ዝም ብሎ ድንጋይ ቢወረውር እንኳን ያሸንፋል። ምክንያቱም ተራራውን ከፍታውን ቦታ ይዟል። እና ይቺ ቦታ ኢያቡሳውያን ለረጅም ዘመን ነበር ይኖሩባት የነበረችው። ያለችው ከነአን ነው። ነገር ግን እስራኤላውያን መያዝ አልቻሉም። ኢያሱ መያዝ አልቻለም። ከሱ በኋላ የመጡት መሳፍንቶችን መያዝ አልቻሉም። እላይ ያሉት ከባዶች ናቸው። በጦርነት የኢናቅ ልጆች እንደሚባሉት ረጃጅሞች የታወቁት በጦርነት የታወቁ ኃያላን ነው ምድሪቱን የያዟት። ወገኖች ሆይ፣ ለስንት ዓመት እንደተያዘች ላስረዳችሁ። ኢያሱ በ110 ዓመቱ እንደሞተ መጽሐፈ ኢያሱ ምዕራፍ 24 ላይ ታገኙታላችሁ። ወደ ተስፋይቱ ምድር ሲገባ የ80 ዓመት ነበረ። ምክንያቱም ካሌብ 45 ዓመት በነበርኩ ጊዜ ሙሴ የተስፋውን ቃል ሲነግረኝ፣ ስለ ምድሪቱ የተስፋውን ምድር ሲነግረኝ፣ እግዚአብሔር በሙሴ በኩል ለእኔ ሲናገረኝ ያን ጊዜ 45 ዓመት ነበርኩ ይላል። አሁን ወደ ምድሪቱ ሲገቡ 85 ዓመት ሆኖኛል፣ የተነገረኝን ስጠኝ ይለዋል ኢያሱ። ኢያሱና ካሌብ በዕድሜ አንድ አካባቢ ናቸው። ስለዚህ 80 ዓመቱ ላይ ኢያሱ የተስፋይቱን ምድር ከወረሰ የሞተው በ110 ዓመቱ ነው። በ110 ዓመቱ ከሞተ 30 ዓመት አለው ማለት ነው። የተስፋይቱን ምድር ከገባ በኋላ 30 ዓመቱ ኖሮ ነው የሞተው። 30 ዓመት በሉ። እንደገና መሳፍንት 450 ዓመት ገዝተዋል እየተፈራረቁ። የሐዋርያት ሥራ ምዕራፍ 13 ቁጥር 24 ላይ ታገኙታላችሁ። 450 ሲደመር 30 480 ይሆናል ማለት ነው። ከዛ ሳኦል መጣ። 40 ዓመት ነው የገዛው። 40 ዓመት ሲገዛ 520 ይሆናል ማለት ነው። ዳዊት እስራኤልንም ይሁዳንም ጠቅልሎ ከመግዛቱ በፊት በኬብሮን 7 ዓመት ነግሷል። ስለዚህ ሲደመር ስንት ይሆናል? 527 ዓመት ኢያቡሳውያን ነው የሚኖሩባት የነበረው። ይችን ከተማ እግዚአብሔር ይፈልጋታል። ሰው አጣ። መናገሻው ናት፣ ጽዮን ናት፣ ኢየሩሳሌም ናት። ወገኖች ሆይ፣ የእስራኤል ዋና ከተማ ናት። ነገር ግን ማን ያዛት? እግዚአብሔር ሰው ፈለገ ፈለገ አጣ። ነቢያት አሉ፣ ነገስታት አሉ፣ መሳፍንቶች እየተፈራረቁ ነው። ለ527 ዓመት ኢያቡሳውያን ነበር የሚኖሩባት። ወገኖች ሆይ፣ ኢያቡሳውያን ነበር እዚች ከተማ ላይ የሚኖሩት።
የሚገርም ነው። ይህንን ያህል ዘመን የእስራኤል ዋና ከተማ አልነበረችም። በይሁዳ መካከል በእስራኤል አውራጃ ነው ያለችው፣ ግን በጠላት እንደተያዘች ናት። ኢየሩሳሌም የእግዚአብሔር እቅድ ያለባት ናት። የእግዚአብሔር አጀንዳ ያለባት ከተማ ናት። ነገር ግን ማን ያዛት? ማን ያሸንፍ? ወገኖች ሆይ፣ እግዚአብሔር ሰው ይፈልጋል፣ ሰው አጣ። ነቢያቶች እኮ አሉ፣ ነገስታቶች እኮ አሉ፣ መሳፍንቶች አሉ። ወገኖች ሆይ፣ የተለያዩ መሳፍንትን መጽሐፍ በምታነቡበት ጊዜ 14 መሳፍንት ነው ምድሪቱን እየተቀያየሩ የገዟት። ነገር ግን ይችን ከተማ መያዝ አልቻሉም። እላይ ያሉት ኃያላን ናቸው፣ አልደፈሯቸውም። የማይደፈሩ ናቸው። ማን ይነካናል እያሉ እነሱም እየተኩራሩ ነው የኖሩት። ይቺ ኢየሩሳሌም ለመጀመሪያ ጊዜ የተጠቀሰችው ዘፍጥረት 14 ላይ ነው። ዘፍጥረት 14 አብርሃም መልከ ጼዴቅን በተገናኘው ጊዜ አብርሃም እነዚህ አምስቱን ነገስታት አሸንፎ ሲመለስ መልከ ጼዴቅ ምግብ ይዞ መጣ ይላል። አብርሃምን ባረከው ይላል። ልክ በባረከው ጊዜ መልከ ጼዴቅ የሰላም ንጉሥ ነው፣ ታውቃላችሁ። የልዑል የእግዚአብሔር ካህን ነው። እናትና አባቱ የማይታወቁ የዘር ሐረጉ የማይታወቅ ይላልኝ መጽሐፍ ቅዱስ እንደዛ ይላል። በእርግጥ መጽሐፉ ላይ ነው እንጂ እናትና አባቱ የዘር ሐረጉ የማይታወቀው ከመጽሐፉ ውጪ አባት አለው እናት አለው። ሆን ብሎ በክርስቶስ ምሳሌ ስለተጻፈ ነው። ጸሐፊው እንደዛ አድርጎ ስላስቀመጠው ነው። እና እዚህ ቦታ ላይ ለመጀመሪያ ጊዜ ኢየሩሳሌም ትጠቀሳለች። ዘፍጥረት 14 ላይ ማለት ነው። አብርሃም ከመልከ ጼዴቅ ጋር ሲገናኝ ማለት ነው። በተገለጠለት ጊዜ መልከ ጼዴቅ የሳሌም ንጉሥ ብሎ ይጠቅሰዋል። እና የክርስቶስ ኢየሱስ ምሳሌ የሆነው ካህን ማለት ነው። አባቱ እናቱ አይታወቁም ይላል። እና በሁለተኛ የምናገኛት ግን ሕዝቅኤል 48:35 ላይ ነው። መጀመሪያ በሺው ዓመት ጌታ ኢየሱስ ክርስቶስ መጥቶ ምድር ላይ ሲገዛ በሺው ዓመት መንግስት ያን ጊዜ ነው የምናገኛትኝ። ምን ይላታል እዛ ላይ? ያህዌ ሻማህ ብሎ ይጠራታል በዕብራይስጥ። የከተማይቱ ስም እግዚአብሔር በዚያ አለ ይላል። ያህዌ ሻማህ። ስለዚህ ለሁለተኛ ጊዜ ሕዝቅኤል 48 ላይ ነው የምናገኛት። ከዛ በተረፈ ግን ኢያቡሳውያን ነው የሚኖሩባት። ከተማይቱ ተይዛለች፣ ጥቅጥቅ ተደርጋ ተይዛለች። በቃ ማን ያሸንፍ እና እውርና አንካሳ ይበቃል እያሉ ለጦርነት እነሱ እየበሉ እየጠጡ ተዋጊ በመጣ ጊዜ እውሮችን አንካሶችን እየላኩ ነበር የሚያሸንፉት የነበር። ምክንያቱም ተራራውን ከፍታውን ይዘውት ስለነበረ። ወገኖች የሚገርም ነው። የሰማያዊቱ ኢየሩሳሌም ምሳሌ ናት። ወገኖች ወይ ጽዮን የምትባለዋ ቦታ የእግዚአብሔር ከተማ መናገሻ ቦታ ናት። ነገር ግን አሁን የሚኖሩባት እነማን ናቸው? ኢያቡሳውያን ናቸው። ማንም ሊደፍራቸው አልቻለም። ለ527 ዓመት ኮረብታማ ቦታ ናት። ወገኖች ሆይ እንዴት ማን ያዛት? ማን ያሸንፍ? ወገኖች ሆይ የሚገርም ነው። ዳዊት ልክ ሲነግስ ግን የመጀመሪያው አጀንዳው አረጋት። ልክ ሲነግስ፣ ልክ ሲቀባ። አንዳንድ ሰዎች ምን ይላሉ? ሲሾም ያልበላ ሲሻር ይቆጨዋል ይላሉ። ዳዊት ልክ በነገሰ ጊዜ ቤተሰቦቹ ሁሉ ተበታትነዋል። እናትና አባቶቹ ሁሉ በሱ ምክንያት ወገኖች ሆይ አንደኛ ሳሙኤል መጨረሻውን ስታነቡ ሳኦል ባሳደደው ጊዜ የእንግዳ አገሮች ወደ ግብፅ ወደ ተለያዩ አገሮች ነው ያኖራቸው። ቤተሰቦችን እንኳን ቤቴን ልስራ እንኳን አለም። ልክ ዳዊት ሲቀባ ሲነግስ የመጀመሪያው አጀንዳው አደረጋት። ወገኖች ሆይ የመጀመሪያው አጀንዳዋን እንዴት መጣለት? እንዴት አሰበው? እንዴት መጣለት? ወገኖች ሆይ የሚገርም ነው። እንዴት ሊመጣለት ቻለ? ወገኖች ሆይ በኢያሱ ዘመን ያልታሰበ፣ በነቢያቶች ዘመን ያልታሰበ፣ በመኳንንቶች ዘመን ያልታሰበ፣ በመሳፍንቶች ዘመን ያልታሰበ ዳዊት ሲቀባ እንዴት መጣለት? እንዴት ሆነለት? ምናልባት ሳኦል ባሳደደው ጊዜ ወደ ዋት ዘራማ ወደ ነቢያት ጉባኤ ወደ ሳሙኤል በሄደ ጊዜ ምናልባት እዛ ነግረውት ይሆን? ወገኖች ሆይ ደግሞ ምናልባት ዳዊት ተቀብቶ በነገሰ ጊዜ አንደኛ ዜና 12:32 ላይ ወደሱ የሚመጡ እንኳን ደስ ያለህ እያሉ የተለያየ ስጦታ የሚያመጡ ከየነገዱ ሁሉ የሚመጡ ሰዎች ነበሩ እና የይሳኮር ትውልድ ይላል የእግዚአብሔር ቃል 200 ነቢያቶች ነበሩ ይላል። እና ወደሱ መጥተው ምናልባት ያን ጊዜ ነግረውት ይሆን? ወገኖች ሆይ እንዴት መጣለት? ወገኖች ሆይ ለሰው ከዚህ የሚበልጥ ነገር የለም። የእግዚአብሔርን ሐሳብ ከማግኘት የሚበልጥ ነገር የለም። ወገኖች ሆይ ምንም የሚበልጥ ነገር የለም። ዳዊትን ናቁት ይላል። ልክ ሊዋጋ ሲወጣ ናቁት ይላል። ወገኖች ሆይ እውራኖች አንካሶች ይበቁታል ብለው ናቁት ይላል። ለጦርነት በጣም አመቺ ስፍራ ናት። ወገኖች ሆይ በጣም ስትራቴጂ ቦታ ናት። ገዢ መሬት ናት። ወገኖች ሆይ ነገር ግን ማን ያዛትን? ለጦርነት በጣም አመቺ ስፍራ ናት። ዳዊት መቼም በጣም የታወቀ ጦረኛ ነው ወገኖች ሆይ የታወቀ ጦረኛ ነው። የሚገርም ነው ወገኖች ሆይ ነገር ግን ይችን ከተማ ምን አደረጋት? ያዛት ይላል፣ ቀጠራት ይላል። የዳዊት መናገሻ ብሎ አወጣላት ይላል። እንዴት አድርጎ እንዳሸነፈና እንዴት አድርጎ ከተማይቱ እንደያዘ አይናገርም እንጂ አሸነፈና ያዛት ይላል፣ ቀጠራት ይላል። የዳዊት መናገሻ ጽዮን ብሎ አወጣላት ይላል።
ወገኖች ሆይ እባካችሁ በጌታ ፍቅር ልንገራችሁ፣ ለአንቺ የተቀመጠ ስራ አለ፣ ለአንተ የተቀመጠ ስራ አለ። እሱን ፈልግና ከእሱ ጋር ተገናኝ። ዝም ብለህ አንድ ጊዜ choir፣ አንድ ጊዜ ሽማግሌ፣ አንድ ጊዜ እንትን፣ ዘመንህን መጨረስ የለብህም። ዘመንህን መጨረስ የለብህም። ለአንተ የተቀመጠ ስራ አለ። እግዚአብሔር ወደዚህ ምድር ሲያመጣህ ለአንተ ያስቀመጠው ስራ አለ። የሌላ ሰው አገልግሎት ይዘህ ከሆነ፣ የሌላ ሰው ስራ ይዘህ ከሆነ ለአንተ በረከት አይሆን፣ የሌላውንም ዘግተሃል። ወገኖች እግዚአብሔር ለእኛ ያስቀመጠው ስራ አለ። የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 2 ቁጥር 10 ወደዚህ ምድር ሲያመጣችሁ ይላል የእግዚአብሔር ቃል። ወደዚህ ምድር ሲያመጣችሁ ይላል መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ቁጥር 10 ላይ እሱን ነው የሚናገረው። የእግዚአብሔርን ስራ እንድትሰሩ በክርስቶስ ኢየሱስ ተፈጥራችኋል ይላል። ስራ ቀድሞ መጥቷል። አንተ ከመጣ በኋላ ከስራ ጋር እንድትገናኝ ነው። ያገኘውን ሁሉ እንድትሰራ አይደለም፣ እንድትሰራ አይደለም። ስትፈልግ choir፣ ስትፈልግ ሽማግሌ፣ ስትፈልግ መዘምራን፣ ስትፈልግ ዲያቆን አይደለም፣ አይደለም። ዘመንን እንደዛ መጨረስ የለብህም። ትጠየቃለህ፣ ጌታ ይጠይቅሃል። ወገኖች ሆይ መጽሐፍ ቅዱስ እሱን ነው የሚለው። በተለየ ለእኔ የተቀመጠ ስራ ምንድን ነው ብለህ መጠየቅ አለብህ። ዳዊት ቀጥታ አገኘው። ሲቀባ ምንድን ነው አለ፣ ገባው፣ ነቃ። ምንድን ነው ሲል አወቀ። ወገኖች የጌታ መንፈስ ነገረው። ዛሬም ጌታ ሊነግረን ታማኝ ነው። ወገኖች ሆይ በጌታ ፍቅር እለምናችኋለሁ። ለአንተ የተቀመጠ ስራ አለ። የአንተን ስራ መስራት አለብህ። መክሊት ተሰጥቶሃል። ለአንዱ አንድ መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አምስት መክሊት ሰጣቸው ይላል። ወገኖች ሆይ አምስቱ 10 አድርጎ መጣ፣ ሁለቱ አራት አድርጎ መጣ፣ አንዱ ግን ወስዶ ቀበረው ይላል። አንተ ሀኬተኛ ብሎ ወደ ጨለማ ውስጥ ጣሉት አለ ይላል። ለአንተ የተሰጠህ አገልግሎት አለ ወንድሜ ወይ በጌታ ፍቅር እለምንሃለሁ። የእግዚአብሔር ቃል ሲናገር ስለ ሐዋርያ ጳውሎስ መታሰር ሲገባው ሲያስር፣ መገደል ሲገባው ሲገድል፣ ወገኖች ሆይ መቀጥቀጥ ሲገባው፣ መከራ መቀበል ሲገባው ለሌላ ሁሉ መከራ ሲሰጥ፣ ወገኖች ሆይ ሰው ይሄንን ሰው ነፃ እንደማያወጣው ጌታ አወቀ። ይህን ሰው ነፃ እንደማያወጣው በሰው በኩል እንደማይሆን አወቀና እራሱ ጌታ ተገናኘው። ተገናኘውና ምን አለው? የሐዋርያት ሥራ 9:15 ላይ ስታገኙ ምን ይላል? በአሕዛብ ዘንድ በነገስታት ይላል፣ በአሕዛብም በነገስታትም በእስራኤልም ዘንድ ስሜን የሚሸከም ዕቃዬ ነው አለው ይላል። ወገኖች በአሕዛብ በነገስታት በእስራኤል በሶስት ሐዋርያ ጳውሎስ ለእነዚህ ለሶስቱ ነገር ኖሮ አለፈ። ሌላ ነገር አልነካካም። ለነገስታት እየታሰረ እንፍታ እንኳን ሲሉትኝ አልፈታም እያለ ለነገስታት ወንጌል ያደርስ ነበረ። ለነ አግሪጳ፣ ለነ ፊሊክስ፣ ለነገስታቶች ወንጌል። ወገኖች ሆይ ፊልጵስዩስ ምዕራፍ 1 ቁጥር 12 ላይ ከዘበኛው ጀምሮ ይላል፣ ከዘበኛው ጀምሮ እስከ ነገስታት ድረስ ወንጌል ደረሳቸው ይላል። በማን በኩል? በጳውሎስ በኩል። ለምን? እግዚአብሔር ተናግሮታል። ለነገስታት ብሎታል። ለአሕዛብ ነበረ የተቀባው። ወገኖች ሆይ እነዚህ አርሜኒያ፣ ሃንጋሪ፣ ቱርክ የሚባሉትን አገሮች ሁሉ በሙሉ በወንጌል ደረሳቸው። በወንጌል የሞተውም ለአሕዛብ ነው። መስዋዕት የሆነውም ለአሕዛብ ወንጌልን ሲሰብክ ነው። አይሁድ ወንጌላችንን አረከስክ ብለው በአሕዛብ ምክንያት ነው የገደሉትን። ወገኖች ሆይ ከዚያስ ለአይሁዳውያን ለእስራኤላውያን በየምኩራቡ እየገባ ወገኖች ሆይ እኛ አንዳንድ ከተማ ስንገባ ምንድን ነው የምንለው? ምግብ ጥሩ ምግብ ቤት ያለው የት ነው? ጳውሎስ በሄደበት ቦታ ሁሉ ጥሩ ምግብ ቤት አይደለም የሚጠይቀው፣ ምኩራብ የት ነው ያለው ብሎ ነው የሚጠይቀው። ምኩራብ ነው የሚጠይቀው። ወገኖች ሆይ ለእነዚህ ለሶስቱ ነገር ኖሮ ለሶስቱ ነገር ሞተ። ዝም ብለን ወገኖች ሆይ ዝም ብለን ያንንም ያንንም ስንነካካ እኛም ተደናብረን ሌሎቹንም አደናብረን ዘመናችንን መጨረስ የለብንም። ወገኖች ሆይ በጌታ ፍቅር እለምናችኋለሁ። ለአንተ የተሰጠ አለ። ለእንጀራ አይደለም፣ ነፍስህን ለማዳን ብቻ አይደለም። ከነፍስህ በላይ እግዚአብሔር ለሕይወት ጠርቶሃል፣ ለሌላው በረከት እንድትሆን፣ ለሌላው ፈውስ እንድትሆን። ነገር ግን የተሰጠ የአንተ የሥራ ድርሻ አለ። እሱን ፈልገህ ማግኘት አለብህ። ጌታን መጠየቅ አለብህ። እግዚአብሔር ለሁላችን ስራ አለው። ያንን ማግኘት አለብን። ወገኖች ሆይ ጌታን ብንጠይቀው ዛሬ ሊረዳን ይችላል፣ ሊያግዘን ይችላል። ወገኖች ሆይ በጌታ በኢየሱስ ስም ስራህን ማግኘት አለብህ። እግዚአብሔርን የሚፈልግ ቦታውን ለሚጠይቅ ሰው ዛሬም እግዚአብሔር ከጠየቁት ሊገልጥልን ይችላል። ወገኖች ሆይ ኢየሩሳሌምን ወሰዳት ይላል፣ በዙሪያዋ ምሽግ ሰራባት ይላል። ወገኖች ሆይ የተቀጠረች የእግዚአብሔር ከተማ አደረጋት ይላል። ለምን? እግዚአብሔር ይችን ከተማ ፈልጓት ነበር። ነገር ግን በማን ያሸንፍ? ሰው ፈለገ። አሁንም የማይደፈሩ ከተማዎችን በአንተ ሊደፍር ይፈልጋል። የማይነኩ ከተማዎችን ሊነካ ይፈልጋል። በአንተ በአንቺ ሊነካ ይፈልጋል። ምንድን ነው እግዚአብሔር በአንቺ ላይ እቅዱ? ወገኖች ሆይ ዓለምን በክርስቶስ ለመለወጥ ነው ወደዚህ ምድር ክርስቶስ የመጣው። ክርስቶስ ስራውን ሰርቶ ሄዷል። አሁን ዓለምን የሚለውጠው በአንተ ነው። ነገስታትን፣ ኃያላንን፣ አገሮችን የሚለውጠው በአንተ ነው፣ በአንተ ነው፣ በአንቺ ነው። በጌታ በኢየሱስ ክርስቶስ ስም ከስራችሁ ጋር እንድትገናኙ ዛሬ ጸሎቴ ነው። ሁለተኛ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 1 ሲናገር ዳዊት በዚህ ቦታ ላይ ታቦቱን እናምጣው አለ። ከተማውን ያዘ። ምክንያቱም ወገኖቼ ሆይ ከተማውን የያዘበት ምክንያት ለምንድን ነው? ታቦቱን ከማምጣቱ በፊት ለታቦቱ ቦታ ማዘጋጀት ነበረበት። ለምን? ታቦቱ ቀጥሎ መምጣት ስላለበት። ታቦቱ ምድሪቱ ላይ አልነበረም። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 1 ጀምሮ ስታነቡት ሁለተኛ አጀንዳ ያደረገው ምንድን ነው? ታቦቱን ማምጣት ነው። ወገኖች ሆይ ነገስታት አላመጡትም፣ መሳፍንት አላመጡትም፣ ነቢያት አላመጡትም። ታቦቱ አልነበረም፣ ምድሪቱ ላይ አልነበረም። ለብዙ ዘመን ታቦቱ እስራኤል አልነበረም። በኤሊ ዘመን ተማርኮ እንደሄደ ነው። ኤሊ ዘመን ላይ ነው ተማርኮ የሄደው። ታቦቱ በዚህ ቦታ ላይ የለም። ወገኖች ሆይ እስራኤልን ያለ ታቦት ለብዙ ዓመት ነበረ የኖረችው። ያለ ታቦት እስራኤልን ማሰብ አስቡ እንግዲህ ሳኦል ያለ ታቦት ነበር አገሪቱን ይመራ የነበረው። እስራኤልን ያለ ታቦት ማሰብ አይቻልም ወገኖች ሆይ። ሰው ራሱ ወገኖች ሆይ ያለ ታቦቱ እንዴት ይኖር ነበረ? ስሙ ራሱ የቃል ኪዳኑ ታቦት ነው ወገኖች ሆይ። ለእስራኤል ኪዳኗ ነው፣ ህልውናዋ ነው። ታቦቱ ማለት የህልውናቸው መገኘት ማለት ነው። ስሙ ራሱ የቃል ኪዳኑ ታቦት ነው የሚለው። በመካከላቸው አልነበረም። የእግዚአብሔር መገኘት በመካከላቸው አልነበረም ወገኖች ሆይ። ለብዙ ዘመን የእግዚአብሔር አብሮነት ምሳሌ ነው። እሱ ለብዙ ዘመን ተማርኮ ሄዷል። የለም፣ በመካከላቸው የለም ታቦቱ ወገኖች ሆይ አልነበረም። ለምን ያህል ዓመት ታቦቱ በዚያ እንዳልነበረ ላስረዳችሁ ወገኖች ሆይ። በቤት ሳሚስ ለትንሽ ጊዜ ነበረ። አንደኛ ሳሙኤል ምዕራፍ 6 ቁጥር 1 ላይ በፍልስጤም ምድር 7 ወር ተቀመጠ ይላል። 7 ወር ተቀመጠ። በቤት ሳሚስ ደግሞ ለትንሽ ጊዜ ደግሞ ተቀመጠ። ከዛ ከቤት ሳሚስ ወደ ቂርያት አሪም አንደኛ ሳሙኤል ምዕራፍ 7 ቁጥር 2 ላይ 20 ዓመት ተቀመጠ ይላል። ቅሪያት አሪም። ከዛ በኋላ ሳሙኤል ተነሳ። ሳሙኤል 30 ዓመት እስኪሆነው ድረስ ታቦቱ አልነበረም። ዳዊት ተቀብቶ እስኪመጣ ድረስ ታቦቱ አልነበረም። ሳሙኤል 30 ዓመት ሲደመር 20 ዓመት 50 ዓመት ሆነ ማለት ነው። ሳኦል 40 ዓመት ገዛ። ያለ ታቦቱ ነው የገዛው። 90 ዓመት ሆነ ማለት ነው። ዳዊት በኬብሮን 7 ዓመት ነገሰ። ወደ እስራኤል መጥቶ ገና አልተቀባም ነበረ። 97 ዓመት ታቦቱ እስራኤል አልነበረም፣ ምድሪቱ ላይ አልነበረም። ዳዊት ሲቀባ ከተማይቱን ያዘ። አሁን ሁለተኛ አጀንዳው ደግሞ ታቦቱ መምጣት አለበት አለ። ወገኖች ሆይ ታቦቱ መምጣት አለበት አለ። ታቦቱ ካልመጣ በፍጹም ሊሆን አይችልም አለ። ለ97 ዓመት ማንም አላስታወሰውም። ማንም ሰው ግድ አላለውም። የታቦቱ አለመኖር ያመጣው መንፈሳዊ ጉድለት ወገኖች ሆይ ልነግራችሁ አልችልም። ሁሉም የዕለት የዕለቱን ነገር እያደረገ፣ ሁሉም ሆዱን እየሞላ፣ ሁሉም የየራሱን ስራ እየሰራ ቀፈቱን እየሞላ፣ አረ ይሄ ታቦት የት ሄደ? አረ እባካችሁ እናምጣው የሚል ፈጽሞ አልነበረም። ሳኦልም አማካሪዎቹም ታቦቱ የት ገባ የሚል ፈጽሞ አልነበረም። ወገኖች ሆይ የት ነው የደረሰው? አረ ይሄን ታቦት እናምጣው የሚል አልነበረም ወገኖች ሆይ። ልክ ሲነግስ ዳዊት ግን እናምጣው አለ። ታቦቱ መምጣት አለበት አለ ወገኖች ሆይ። ታቦቱ በሴሎ ወይንም በገባኦን ሳይሆን በኢየሩሳሌም ነው መሆን ያለበት። ለምን? ከተወሰነ ጊዜ በኋላ ቤት ስለሚሰራለት፣ እዛ ቦታ ላይ ቤት ስለሚሰራለት። ስለዚህ ታቦቱን ከሴሎ አወጣው፣ ከገባኦን አወጣው። ከዛስ መቅደሱ የሚሰራበት ቦታ ላይ አመጣው ይላል። ወገኖች ሆይ የሚሰራው መቅደሱ የሚሰራው ከተወሰነ ጊዜ በኋላ እዚህ ቦታ ላይ ስለሆነ የሚሰራበት ቦታ ላይ በትክክለኛው ስፍራ ላይ አምጥቶ ምን አደረገው? አስቀመጠው። ዳዊት መቼም ሁልጊዜ የእግዚአብሔርን ልብ የሚመለከት ሰው ነው። የእግዚአብሔርን ልብ የሚያይ ሰው ነበረ። ለዚህ ነው ማንም ሰው ወገኖች ያላሰበውን ነገር አሰበ። እግዚአብሔርም እንደ ልብ ያለው ለዚህ ነው ወገኖች ሆይ በእግዚአብሔር ልብ ያለውን ፈጸመ። በእግዚአብሔር ሐሳብ ውስጥ ያለውን ፈጽሞ አንቀላፋ ወገኖች ሆይ አመጣው ይላል። በተከለለለት ድንኳን ላይ ምን አደረገው? አስቀመጠው። እግዚአብሔር አምላክ የተመሰገነ ነው። የሚገርም ሰው ነው ወገኖች ሆይ ዛሬም የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ እንድታደርጉ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። ለአንቺ የተቀመጠ ስራ አለ፣ ለአንተ የተቀመጠ ስራ አለ። ወንድሜ ሆይ እባክህን በጌታ ፍቅር እለምንሃለሁ። ከዛ ነገር ጋር መገናኘት አለባችሁ። ከዚያ ነገር ጋር አንድ ላይ መሆን አለባችሁ። ያንን ፈልጋችሁ ማግኘት አለባችሁ ወገኖች ሆይ የእግዚአብሔር ቃል የሚናገረው እሱን ነው። የእግዚአብሔር ቃል የሚናገረው እሱን ነው። ላንብብላችሁ። ኤፌሶን ምዕራፍ 2 ቁጥር 8 ጀምሮ ላንብብላችሁ። 2:8 ጀምሮ ላንብብላችሁ። ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ የእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይልና ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። አንተ የተፈጠርከው ምን ለማድረግ ነው? እኛ ፍጥረት ሁነንና በቃሉ አስቦ ወለደን ይላል የእግዚአብሔር ቃል። በቃሉ አስቦ የወለደህ፣ እንድትመላለስ ያደረገ፣ ምድር ላይ እንድትመጣ ያደረገ፣ እንደገና ጌታን ስትቀበል ቶሎ ወደ ጌታ ያልሄድክበት ምክንያት የእግዚአብሔርን መንግስት ምድር ላይ እንድታሰፋ ነው። እንድታሰፋ ነው። ክርስቶስማ ስራውን ሰርቶ ሄደ። አሁን ዓለምን የሚጠቀልለው በአንተ ነው። እግዚአብሔር በሰማይ ሆኖ ምድር ግን መንግስቱ ትገዛለች ይችላል። አንተ የእግዚአብሔር መንግስት ነህ ወንድሜ ሆይ፣ አንተ የእግዚአብሔር መንግስት ነህ። የገሃነም ደጆች አሉ፣ እነሱን እንድታፈርስ፣ ሟርተኞችን፣ ጠንቋዮችን፣ መተት ቤቶችን፣ drug ቤቶችን፣ ጫት ቤቶችን እንድታፈራርስ፣ እንድትነቃቅል ጌታ ጠርቶሃል። ጌታ አስነስቶሃል። ለዚህ ነው ጌታ የጠራህ። ዝም ብለህ ዘመንን መጨረስ የለብህም። ከዛስ እግዚአብሔር አስቀድሞ ያዘጋጀውን ይላል። ያዘጋጀውን፣ አስቀድሞ ምን ያለውን? ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለን? ተፈጠረን ይላል። የተፈጠርከው በክርስቶስ የተፈጠረውን፣ በክርስቶስ የተዘጋጀውን ስራ እንድትፈጽም ነው የተጠራኸው። ዝም ብለህ ዘመንን መጨረስ የለብህም። በጌታ በኢየሱስ ስም ዝም ብላችሁ ዘመናችሁን መጨረስ የለባችሁም። እናንተ የተጠራችሁት የእግዚአብሔርን ስራ እንድትሰሩ ነው። የቱ ነው ላንቺ የተቀመጠ ስራ? የቱ ነው ላንተ የተቀመጠ ስራ? ዳዊት ልክ ሲነግስ የቱ ነው አለ። የእኔ ስራ የቱ ነው አለ። እግዚአብሔርን ጠየቀ። እግዚአብሔር ነገረው። ዛሬም እግዚአብሔር ይነግራችኋል ወገኖች ሆይ፣ ዝም ብላችሁ ዘመናችሁን መጨረስ የለባችሁ። ለአንቺ የተሰጠሽ ምንድን ነው? ናታኒም ነው? መስተንግዶ ነው? ዲቁና ነው? መዝሙር ነው? ወገኖች ሆይ፣ ስብከት ነው? ጸሎት ነው? ወገኖች ሆይ፣ ሁሉ በተሰጣቸው ነበር። የእግዚአብሔር ቃል ሲናገር ስለ ሐና ሉቃስ ምዕራፍ 2 ላይ ታገኟታላችሁ። ከባሏ ጋር የኖረችው 7 ዓመት ነው ይላል። ከዛ በኋላ ግን 85 ዓመት እስኪሆናት ድረስ ይላል። ባሏ ልክ ሲሞትባት ከዛ በኋላ በቤተ ክርስቲያን ቁጭ ብላ መቅደስ ውስጥ እየጸለየች ትተነብይ ነበር ይላል የእግዚአብሔር ቃል። ወገኖች ሆይ፣ የተሰጣትን ስራ ሰርታ ሄደች። የተሰጠን ስራ አለ ወገኖች ሆይ፣ ያልሰራን እንደሆነ ያስጠይቀናል። ምክንያቱም ጌታ በጣም ጀግና ነጋዴ ነው፣ ጎበዝ ነጋዴ ነው፣ ከሳሪ ነጋዴ አይደለም። በእያንዳንዳችን ውስጥ ያስቀመጠው ነገር አለ። ለዚህ ነው የእግዚአብሔር ቃል ሲናገር ኤፌሶን 5 ምን ይላልኝ? እግዚአብሔር በክርስቶስ ኢየሱስ ምርኮን ማረከ። ምርኮን ከማረከ በኋላ ለሰው ሁሉ ስጦታን ሰጠ ይላል። ስጦታ ያልተሰጠው የለም ወገኖች ሆይ፣ ስጦታችን ይለያያል ወገኖች ሆይ። ያማረንን መሆን የለብንም። በጣም ቆንጆ ሰባኪ ስናይ በቃ ሰባኪ ነው የምሆነው። በጣም የሚገርም ነብይ ስናይ በቃ ነብይ ነው የምሆነው። ዘመናችን እንዲህ መጨረስ የለም። ሁሉ ነብይ ሊሆኑ አይችሉም። ሁሉ ፓስተር ሊሆኑ አይችሉም ወገኖች ሆይ፣ ሁላችንም የተሰጠን ስራ አለ ወገኖች ሆይ። ወገኖች ሆይ፣ የሰው ልዩነቱ ነው ውበቱ። ውበቱ ልዩነቱ ነው። እንዴት አትሉኝም ወገኖች? የተለያየ አበባ ሲሆን ያምራል። የተለያየ አንድ ላይ ሲሆን፣ አንድ ቀይ አበባ ቢሆን ያስጠላል። አንድ ቢጫ አበባ ቢሆን ወገኖች ሆይ፣ አንተ የመዝሙር ስጦታ አለ፣ አንተኛው የፈውስ አገልግሎት አለ፣ አንተ የትንቢት አለ፣ አንቺ እንትና፣ ሁላችንም የተለያየ ስጦታ አድርጎ እግዚአብሔር በቤተ ክርስቲያን አስቀምጦናል። ያንን መቅበር የለብንም፣ ያንን መድፈን የለብንም ወገኖች፣ እንጠየቅበታለን። ጌታ ሰጥቶናል። የእግዚአብሔር ቃል ሲናገር ምን ይላልኝ? አንድ ንጉሥ ሰርግ አዘጋጀ ይላል። ሰርግ አዘጋጀና ሂዱና ጥሩልኝ አለና ጠራቸው ይላል። ከዛ በተጠሩ ጊዜ ምን ይላሉ ይላልኝ? አንዱ ገበሬ ስለነበረ በሬ ስለገዛው በሬ ልሞክር ነው አለ። የተጠራው እኮ እራት እኮ ነው። በማታ በሬ ይሞከራል ቅዱሳን። ከዛ በኋላ አይ በሬ ልሞክር ነው ብሏል፣ አልመጣም ብሏል አለ። ደግሞ እዛ ደግሞ እኔ ሚስት አግብቻለሁና ዛሬ ከሚስቴ ጋር ነው የማሳልፈው አለ ይላል። ከዛ በኋላ ያ ግብዣ ያዘጋጀው ንጉሥ ምን አለ? ውጡና በየጎዳናው ሁሉ በሙሉ እነዚህ ዓይን የሌላቸው፣ እግር የሌላቸው፣ አካለ ስንኩል የሆኑትን፣ አካለ ጎደሎ የሆኑትን ወገኖች ሆይ ፈልጋችሁ አምጡና ቤቱን ሙሉት፣ ይብሉ ይጠጡ አለ። እና ያን ጊዜ በር ላይ የሰርግ ልብስ ይሰጥ ነበረ። የሰርግ ልብስ ተሰጥቶ ስለሆነ የሚገባ ሁሉም ያንን የሰርግ ልብስ ሁሉ ሽክ ብሎ ገባ ይላል። እና ያ ንጉሥ ገብቶ የሚበሉትን የሚጠጡትን ሲጎበኝ በመካከል አንድ የሰርግ ልብስ ያልለበሰ ተገኘ። አንተ የሰርግ ልብስ እንዴት አልለበስክም? እንዴት እንዲህ ልታረግ ቻልክ? እንዴት ሳትለብስ ገባህ? ብለው ምን አደረጉት ይላል። አንሱና አስራችሁ ወደ ጨለማ ጣሉታል ይላል። ለምን አልለበሰም ነበር ይላል። ዛሬም ቢሆን ጌታ ይጠይቀናል ወገኖቼ ሆይ፣ ጌታ የሰጠንን ነገር ካልጠበቅን ካልፈጸምን ወገኖቼ ሆይ ጌታ ይጠይቀናል። መጠየቅ የለብንም። ዳዊት ልክ እንደነገሰ እንደተቀባ አጀንዳው አደረጋቸው። ከተማይቱን ይዛለሁ አለ። አሁን ኢየሩሳሌም የምትታወቀው በዳዊት ነው። ኢያቡስ የምትባለዋን ልክ ሎዛ ትባል የነበረችውን ወገኖች ቤተል ብሎ እንዳወጣላት ዘፍጥረት 28 ላይ ሎዛን ቤተል ብሎ እንደቀየረ ኢያቡስን ኢየሩሳሌም ብሎ አወጣላት። ጽዮን ብሎ አወጣላት። ቀጠራት። የዳዊት ከተማ፣ የእግዚአብሔር ከተማ፣ የዳዊት መናገሻ ብሎ አወጣላት ይላል። ወገኖች ሆይ፣ እንዴት የሚገርም አምላክ ነው! እንዴት የሚገርም የተደነቀ ወገኖች ሆይ፣ እግዚአብሔር አስደናቂ አምላክ ነው። ዛሬም ይረዳሻል፣ ዛሬም ያግዝሃል፣ ዛሬም ካንተ ጋር ነው። ፈልገው፣ ተገናኝ ከጌታ ጋር። ዘመናችሁ የተባረከ ይሁን። ዛሬ ሁለቱን ነው የነገርኳችሁ። ሌሎች ሶስት ነገሮች አሉ። ነገስታት ያልደፈሩትን፣ ኃያላን ያልደፈሩትን፣ መኳንንቶች፣ ነቢያቶች ያልደፈሩትን የደፈረ የእግዚአብሔር ሰው ነው። ብሉይ ኪዳን ላይ ተቀምጦ አዲስ ኪዳን ውስጥ የኖረ የእግዚአብሔር ሰው ነው። ለዚህ ነው ዳዊትን እግዚአብሔር እንደ ልቤ አለው፣ ፈቃዴን ያደረገ፣ ሐሳቤን ያደረገ አለው። ወገኖች ሆይ፣ በጌታ በኢየሱስ ስም ዛሬ በዚህ ቃል እባርካችኋለሁ። የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ አድርጋችሁ የምትሄዱ የእግዚአብሔር ሰዎች አድርጋችሁ በጌታ በኢየሱስ ስም ያንቺን ፈቃድ አይደለም እንደ ልቤ እንዲላችሁ እንጂ እንደ ልባቸው እንዲላችሁ እንዳትሆኑ በኢየሱስ ስም ጸለይኩኝ። እንደ እግዚአብሔር ልብ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ እንድትመላለሱ በጌታ በኢየሱስ ስም ጸለይኩላችሁ። ዘመናችሁ የተባረከ ይሁን። ሕይወታችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። ሻሎም ለጤናችሁ፣ ለኑሯችሁ፣ ለትዳራችሁ፣ ለልጆቻችሁ፣ ለኢኮኖሚያችሁ፣ ለዙሪያችሁ ሁሉ ሻሎም ይሁንላችሁ፣ ሰላም ይሁንላችሁ በጌታ በኢየሱስ ክርስቶስ ስም። እኔ ዛሬ ባረኳችሁ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሰው በጌታ በኢየሱስ ስም ባረኳችሁ። ከፈቃዱ ጋር ተገናኙ፣ ከሐሳቡ ጋር ተገናኙ። በእግዚአብሔር መለኮታዊ ኃይል በጌታ በኢየሱስ ስም የተጎበኛችሁ ሁኑ። በኢየሱስ ስም የጉብኝት ዓመት ይሁንላችሁ፣ የኃይል ዓመት ይሁንላችሁ፣ የሞገስ ዓመት ይሁንላችሁ፣ የመነሳት ዓመት ይሁንላችሁ፣ የመውጣት ዓመት ይሁንላችሁ በኢየሱስ ስም። እግዚአብሔር ዘመናችሁን ይባርከው። ሻሎም።